ብለሽ አልላክም ልትይኝ ነው?
እሺ እሄዳለሁ።
እሺ ቶሎ በይ። በዛውም ደግሞ ብርቱካንና ቲማቲምም አምጪ። እሺ ቶሎ በይ። Hello።
አቤት።
ይኸውልህ ወጥታለች። ደግሞ እንደባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለክ ያዛት።
ችግር የለውም።
ተከታተሉኝ ነው።
እኮ እሺ፣ ያለሽበትን ቦታ ንገሪኝ።
እንትን ወደ ሰፈር መውጫ ኮብሉ ጋር ወደ ኮብሉ እየሄድኩ ነኝ ነው።
እሺ መጣ።
አንድ በሽታ አስወግጃለሁ፣ ሁለተኛዋ ትቀራለች። በቃ ለውጠኝ።
እና የምትይዥውን ይዘሽ ከዚህ ቤት ውጪ።
ተው ተው፣ ግን ብሩኬ በኋላ እንዳይቆጭ።
ይኸውልሽ እኔ አንድ ነገር ቶሎ አልወስንም፣ ጊዜ ይወስድብኛል። ምንም ነገር ሳላረጋግጥ ደግሞ ለውሳኔ አልቸኩልም። አሁን ግን በቃኝ እዚህ ጋር።
የምርህን ነው?
አዎ ውጪልኝ።
ቆይ እኔ ምን መሄጃ አለኝ? የት እሄዳለሁ?
ቀለበቱን ለሌላ ሴት አድርግልኝ።
ሉላ፣ ለምን ሉላ ሉላይ
ሽኮ በሬ የታረደው ይሄ ነው።
ኧረ ወሬ።
ምሳሌ ምንድን ነው የምትጠጪው? የሚጠጣ?
አንተ ደስ ያለ።
ቅድስስ?
እኔ ውሃ እጠጣለሁ።
እሺ ውሃና ሶስት ብርጭቆ። Thank you።
ይመች ከሰራተኛ ጋር ፍቅር ይመች። የውላችሁ እኔን ከቤቱ አባሮ ሰራተኛዋን ሚስት ያደረጋት ብሩኬ፣ እኔ እኮ እወድሃለሁ። የኔ ብቻ እንድትሆን የምፈልገው ግን
እንደሆነ አውቃለሁ። እናቴ ግን ደህና ናት።
እህትና ወንድም የለሽም እንዴ ግን?
አሉኝ ምሳሌ፣ ሊያውም እንዳንቺ ቆንጅዬ ናቸው።
አባዬ ለምንድን ነው ግን እኔ ወንድም የሌለኝ?
ቅድስት ጉድ አመጣሽብኝ። ይኸው እስኪ ምሳሌ ወንድሜ ይሰራልሻለሁ።
እንዲያጫውተኝ ነዋ።
እኔ አለሁልሽ፣ እኔ አጫውትሻለሁ።
ወንድም ቢኖረኝ ግን ደስ ይለኛል።
ችግር የለውም በቃ ወደፊት ወንድም ይመጣልሻል።
ከየት ነው የሚመጣልኝ?
አረገላግኝ ቅድስት።
እማዬ ናት ግን የምትወልድልኝ?
እሷማ እምቢ ብዬዋለች።
ለምን?
እስኪ ዝም ብለሽ ቢ ምሳሌ።
እሱ ደስተኛ ነው። እኔ ባልኖር አይጨንቀውም። ብሩክስ እሺ በድየው ሊሆን ይችላል። ያ ከሃዲ ሞገስ ምን አድርጌው ነው እንዲህ ሜዳ ላይ የጣለኝ? እህቴ እንኳን ትንሽ ቀን ከኔ ጋር ትቆያለሽ አላለችም። ከትንሽ ቀን በኋላስ ልታስወጣኝ እኮ ነው። አይ ኤፍራታ ተሳካልሽ፣ አሸነፍሽኝ። የተረገምሽ አልተውሽም ቅድስት፣ አልተውሽም። እኔ ማህሌት ሽንፈት አልወድም። በትግል ውስጥ መሸነፍ ማሸነፍ ያላ ሁላችሁንም ሞገስም ብሩክም ቅድስትም ምሳሌም እንደ እባብ አፈልሼ ተነስቼ እመጣላችኋለሁ። ጠብቁኝ። አሁን ሳቁ፣ በኋላ ግን ታለቅሳላችሁ።
ይቅርታ።
ቁጭ በል። የት አባህ ነው የምትሄደው?
ምን?
ቁጭ በል እያልኩ ነው። ቁጭ በል።
አንቺ ፍቅረኛሽ ትቶሽ ሄዶ ከሆነ ትክክለኛ ውሳኔ ነው የወሰነው።
ምን አባህ አልክ አንተ? ምንድን ነው ያልከው?
ሞገስ እዚህ ሊመጣ ነው እንዴ ጋሼ?
አዎ።
እንጂ ናት ብለው ልከው ነው።
ማን አባህ ነው የላከህ?
ኧረ እኔ ማንም አላከኝም።
ተናገር። ማን ነው የላከህ?
ሴትዮ ምን ሆነሻል?
ምን አባህ ልትሰራ መጣ ታዲያ?
ይቅርታ አልኩሽ እኮ።
ማን ነው የላከህ? ተናገር።
አረ ሴትዮ ልቀቂኝ።
ማን ነው የላከህ?
አንቺ እንዳልመታሽ። አረ እኔ
አንተ ላይ ነው የምወጣው።
ጠገብሽ? ምሳሽን ሆድሽ ሞላች? እሺ እንጂ እዚህ ቤት
ጋሼ እየተጣሉ ነው።
ማለት
ሰላም ሰላም ወደ ቻናል የቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ በዘ ትረፍረፍ ይበልልኝ እያልኩ እንግዲህ ምሳሌን ይዤ መጥቻለሁ ማለት ነው። ባለፈው ክፍል እንግዲህ ቅድስትን ሱቅ ነይ ሂጂ ብላ ጠርታት ነበር የተቋረጠው ማለት ነው። እና ውድ ቤተሰቦች ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። እና እንግዲህ ምስጢርን ስላወቅሽ አትታዘዝኝም ማለት ነው ስትልም እንግዲህ ማህሌት ቅድስትን ጠይቃታለች ማለት ነው። አይ እንደዛ ማለት አይደለም እትዬ ብላ እሷም ሀሳቧን ተቀብላ በምሽት ወደ ሱቅ ወጣለች ማለት ነው። በሱቅ ስትመጣም ወጣለች። እንዳታመልጣችሁ እናንተ ነፈዞች እንደባለፈው እንዳትሆኑ ስትልም ማስጠንቅቃቸዋለች። አጋቶችን ወይም ደግሞ እንዲገሏት የቀጠረቻቸውም ማለት ነው። እነሱም እንግዲህ አታመልጠንም፣ አታሰቢ፣ ስራችን በአግባቡ በጥንቃቄ ነው የምንሰራ ሲሉ መልሰውላታል። እናም በኋላ በኋላ እየተከተሏት ነበረ። እሷም እንደሚከታተሏት ነቅታ ቅድስት ጋሽ በጣም ፈርቻለሁ፣ ቶሎ ብለህ ለምሳሌ ድረስላት፣ የሆነ ነገር እንደምታደርግ የታወቀ ነው ብላም ለብሩኬ ደውላ ቅድስት አስጠንቅቀው ነበረ። እኔን ግን ከሞቱ ከገደሉኝ ማህሌት ናት ብላም ነግረዋለች። እና የትነሽ የትነሽ ያለሽበት ንገሪኝ ሲላትም አካባቢውን ያለችበትን ቦታ ጠቁማ ነግረው ነበር ማለት ነው። እንግዲህ አጋቾችም የቀረውን ብር ስራችን ስንጨርስ እንድሰጭን ብለዋት ነበር ማለት ነው። ስራችን ጨርሰናል፣ ገለናታል፣ ብሩን አስገቢልን አሏት። እነሱ ግን መግደል አልፈለጉም። ወርተው ወግተው ብቻ መተው ነበር እንትን ያሉት ማለት ነው። ልጁን ራሱ ገለሃት እንዳይሆን ሲለውም አይ አትሞትም፣ ጉዳት ብቻ አድርሸባት ነው የመጣው፣ በአጠገቧ ተሎ ካነሷት ትደናለች፣ ምንም አትሆንም፣ ደግሞ ስልክ ስታወራ ሰምቻታለሁ፣ ስለዚህ ይደርሱላታል፣ አትሞትም ሲልም ሰምተነዋል ማለት ነው። እሷም እንግዲህ መጀመሪያ ደውላ ስለነበረ ብሩኬ ደርሶ አድኗታም ማለት ነው። ቅድስትም ደህና ነች። ከዛ ቤት ሂዶ ሞተች ሲላት ሞተች ምስኪን ምስኪን እንደተንከለከለች እንደዚህ እንደሆነ ስትልም ማስመሰሏን ቀጥላለች እሷም ማለት ነው። እዛም በኋላ እንግዲህ ቅድስት ከች ስትል በጣም ደነገጠች። አንቺ አስመሳይ ነሽ ብሎም እንግዲህ ብሩኬ ከዛ ቤት እንድትወጣ ያደርጋታል። ስትወጣም እንግዲህ ቀጥታ ሄደች ወደ ግሩሜ ትሄዳለች። እሱም ደግሞ እንግዲህ እንደማይቀበላትና እንትን እንደማይላት ያደረገችውን እስከዛ ስታደርገው ለነበረውም ሁሉን ከቤት ወጣ ያደረችበትንም ሲያስፈራራት ከዚህ በፊት ሲያስፈራራት የነበረውን ቪዲዮም እንደሚሰጠው ጨምሮ ነው የአስፈራራት ማለት ነው። እሷም እንግዲህ በጣም ተናዳለች። ማለትም እንግዲህ ተስፋ አድርጋበት የነበረውም እንግዲህ ጥሏት ሄዷል ማለት ነው። እሷም ባዶ መሬት ላይ እንግዲህ እያለቀሰች ከዛም ለእህቷ ተብያውም ስደውል እና የበቃ ትንሽ ቀን ትቀመጫለች ስትላት እዚህ ሁሉ ተነስቼ ብጠጣ ይሻላል ብላ ወደ መጠጥ ቤት አምርታለች። መጠጥ ቤት ስትሄድም እንግዲህ ቅድስት ከብሩኬ ጋራ እራት ሲበሉ ታያቸዋለች። አይ ብሩኬ እንደዚህ ያደረገ እኔ በወደደው ፈንታ ይህን ታደርጋለህ፣ ደስተኛም ሆነሃል፣ አይሳካልሽም፣ ዛሬ ብታሸንፊ ነገ አታሸንፊም እያለችም እንግዲህ የዛቻውን እንትን ቀጥላበታለች ማለት ነው። ከዛም እንግዲህ አንድ የሆነ መጠጥ ቤት ያየችው ምን ሆነሻን, ፍቅረኛሽ ኮርቶች ነው ወይስ የተጎዳሽ ትመስያለሽ? እያለች ላትም ማላክህ ስትልም እሱ ጋር ግጭት ፈጥራለች። ማን የላክህ ምንድን ነው ብላ አንገቱን ንቃም እንግዲህ እያስፈራራችሁ ነበር። በዛን ሰዓት እንግዲህ ቅድስት ታያለች። አረጋሽ እየተጣሉ ነው ስትልም እንግዲህ እነሱም ሲያዩ ግሩምም መጥቶ እንግዲህ የተፈጠረውን እያዩ ነበረ። የሚቀጥለው ቪዲዮ እንደተለቀቀ የምናደርሳችሁና እስከዛ ቸር ሰንብቱልን።